በባህር ዳር ከተማ ከ11 በላይ ፕሮጀክቶች ከ1.4 ቢሊዮን ብር በላይ ተበጅቶላቸው እየተሰሩ መሆኑን ከተማ አስተዳደሩ አመላክቷል። የተጀመሩት ፕሮጀክቶች በተያዘላቸው ጊዜ እንዲጠናቀቁ የሚመለከተው ሁሉ የድርሻውን እንዲወጣ ተጠይቋል። ሀረገወይን ታደሰ።
በባህር ዳር ከተማ አስተዳደር በ2016 በጀት ዓመት የተለያዩ ፕሮጀክቶች በመገንባት ላይ ናቸው። የፌዴራል መንግስትን ጨምሮ በከተማ አስተዳደሩና በዓለም ባንክ በጀት የመንገድ ስራና የተለያዩ ተግባራት እየተከናወኑ ይገኛሉ። በምክትል ከንቲባ ማዕረግ የባህር ዳር ከተማ አስተዳደር የከተማና መሰረተ ልማት መምሪያ ኃላፊ ተሻገር አዳሙ በ2016 በጀት ዓመት በባህር ዳር ከተማ ከ1.4 ቢሊዮን ብር በላይ በጀት ከ11 በላይ ፕሮጀክቶች እየተሰሩ መሆናቸውን ተናግረዋል።
በዚህ ዓመት ለመስራት ካቀድናቸው ስራዎች በጨረታ ሂደታቸው በፍጥነት የተጠናቀቀላቸው በአጼ ቴዎድሮስ፣ በግሽ አባይና በበላይ ዘለቀ ክፍለ ከተሞች ከ2.2 ኪሎ ሜትር በላይ እየተሰሩ ያሉ መንገዶች፣ በዘጌ ሳተላይት ከተማ በመስራት ላይ የሚገኘው 11 ኪሎ ሜትር የሚሸፍን የመንገድ ጠረጋና የሬዳሽ ማልበስ ስራ፣ በሶላር የሚሰራ ከ5.5 ኪሎ ሜትር በላይ የሚሸፍን የመንገድ ዳር መብራት ስራ እንዲሁም የመንገድ ላይ ምልክት ቀለም መቀባት ስራዎች ባለፈው ወር አስጀምረን በአሁኑ ሰዓት በፍጥነት በመሰራት ላይ ይገኛሉ።
የዚህ አካል የሆኑ በባህር ዳር ከተማ የተለያዩ የልማት ስራዎች ማስጀመሪያ መርሃ ግብር ተካሂዷል። ከተጀመሩ ፕሮጀክቶች ውስጥ የዲፖ ሁለተኛ ዙር አረንጓዴ ልማትና መናፈሻ ስራ አንዱ ነው። ፕሮጀክቱ በ335 ቀናት ይጠናቀቃል የተባለ ሲሆን 1.6 ሄክታር መሬት ላይ የሚያርፍና ከ94 ሚሊዮን ብር በላይ በጀት የሚሰራ ነው። በፕሮጀክቱ ማስጀመሪያ ስነስርዓት ላይ የተገኙት በምክትል ርዕሰ መስተዳደር ማዕረግ የገጠር ዘርፍ አስተባባሪና የግብርና ቢሮ ኃላፊ ዶክተር ድረስ ሳህሉ ፕሮጀክቱ ከከተማዋ ውበት ባሻገር ለጣና ደህንነትም የጎላ ሚና ይጫወታል ብለዋል።
ክልሉ ችግር ውስጥ ባለበት፣ ብዙ የሰላም መታወክ ባለበት፣ ያ ሳይበግራችሁ በርካታ የከተማ ልማት ስራ እየሰራችሁ ነው ያላችሁ። ይህን greening ብቻ አይደለም፣ የመንገድ ስራዎች አልተቋረጡም። በርካታ የልማት ስራዎች እየተሰሩ ነው። ከተማዋ የጸጥታ ችግር አለብኝ ብላ አልቆመችም። የጸጥታ ችግሩም በአንጻራዊነት በጣም እየተሻሻለ የመጣና ሁሉም ሰው እንደዚህ በ at full scale ወደ ስራ ውስጥ መግባቱ አመራሩ ለልማት የሰጠውን ከፍተኛ ትኩረት የሚያሳይ ስለሆነ ከዚህ በበለጠ ህዝብን ከጎናችን በማሰለፍ ይህን ልማት ማጠናከር ማስቀጠል ያስፈልጋል።
በባህር ዳር ከተማ የሚገኙ ፕሮጀክቶችን ተዘዋውረው ያስጀመሩት የባህር ዳር ከተማ አስተዳደር ተቀዳሚ ምክትል ከንቲባ ጎሹ እንዳላማው በብዙ ችግሮች ውስጥም ተሆኖ የታቀዱ የልማት ስራዎች እንዲከናወኑ እየተደረገ መሆኑን ተናግረዋል። የተጀመሩ ፕሮጀክቶች በተያዘላቸው ጊዜና ጥራት እንዲጠናቀቁ የሚመለከተው ሁሉ የድርሻውን እንዲወጣ ጠይቀዋል።
የተጀመሩ የልማት ስራዎችን በማስጨረስ፣ በማስመረቅ፣ ታቅደው ያልተጀመሩትን በማስጀመርና በማልማት የከተማችን ልማት ማፋጠን ሁነኛ ስራችን በመሆኑ እነሆ ዛሬ ቁጥር 2 ዲፖ ብለን የምንጠራውን የ greenery ስራ ስናስጀምር ትርጉሙ በጣም የላቀ ነው። ወዳጆቻችን በጣም ይደሰታሉ። ባህር ዳር እንደ ስሟ ጽዱ፣ ውብ እና ለነዋሪዎቿና ለጎብኚዎች ምቹ ከተማ የማድረግ፣ በሀገራችን ምርጥ ከተማ የማድረግ፣ ይሄ ለባህር ዳር ከተማም ብሎም ለክልሉ ትልቅ ትርጉም ያለው ነው።
በዕለቱ በጣናና በዳግማዊ ምኒልክ ክፍለ ከተሞች የኮብልስቶን ንጣፍ ፕሮጀክትን የማስጀመር መርሃ ግብርም ተካሂዷል።